የደቡብ እዝ ማሰልጠኛ ማዕከል በአፋር ብሔራዊ ክልላዊ መንግስት ከአሚባራ ወረዳ መስተዳድርና የህብረተሰብ ክፍሎች ጋር በመቀናጀት የአረንጓዴ አሻራ መርሃ ግብር አካሄደ። የአፋር ብሔራዊ ክልላዊ መንግስት የጎሳዎች አማካሪ አቶ አቢቶ ሙካ በችግኝ ተከላ ማስጀመሪያ መርሃ ግብሩ ላይ እንደተናገሩት፣ መከላከያ ሰራዊቱ የሀገራችንን የአረንጓዴ ልማት ፖሊሲ ከግብ ለማድረስ በሚደረገው ርብርብ ላይ እያበረከተ የሚገኘው አስተዋጽኦ ከፍተኛ ነው ሲሉ ተናግረዋል። አቶ አቢቶ አክለውም መርሃ ግብሩ የአካባቢውን የተፈጥሮ መልክዓ ምድር ከመቀየሩም ባሻገር ሰራዊቱና ህብረተሰቡ ያለውን መልካም ግንኙነት ለማጠናከር እንደሚያስችል ገልጸዋል። የክልሉ ከፍተኛ ጎሳ መሪ የሆኑት አቶ ሀሰን ዳውድ ባደረጉት ንግግር የችግኝ ተከላ መርሃ ግብሩን ላዘጋጀው የአሚባራ ወረዳ አስተዳደርን አመስግነው ሰራዊቱ በጦር ግንባር ያስመዘገበውን ድል በተለያዩ የልማት ስራዎች ላይ በተግባር በመድገሙ የክልሉ ህዝብና መንግስት ይኮራባቸዋል ብለዋል። የአሚባራ ወረዳ ዋና አስተዳዳሪ አቶ አብዶ አሊ በበኩላቸው የማሰልጠኛው ሰራዊት ከዚህ በፊት በወረዳው ሲከሰቱ የነበሩ የተፈጥሮ አደጋዎችን ለመከላከልና በተለያዩ ልማት ተኮር ስራዎች ላይ ያሳየው ህዝባዊ ተግባር ከፍተኛ እንደነበር አብራርተዋል። የሰራዊቱን ህዝባዊ ወገንተኛነት ያበረታቱት ዋና አስተዳዳሪው ማዕከሉ ያከናወነው ልማታዊ ተግባር ለአካባቢው ማህበረሰብ አርአያ ሊሆን የሚችልና የተጀመሩ የልማት ውጥኖች ከግብ ለማድረስ ማህበረሰቡን የሚያነቃቃ በጎ ተግባር ነው ብለዋል። የእዙ ማሰልጠኛ ማዕከል ዋና አዛዥ ተወካይ ኮሎኔል ሁሴን ባደረጉት የማጠቃለያ ንግግር ማዕከሉ በአካባቢው በሚሰሩ የህዝብ ልማትና የድጋፍ ስራዎች ላይ በንቃት በመሳተፍ የረጅም ጊዜ ልምድና መልካም ግንኙነት ያለው መሆኑን በመግለጽ ሰራዊቱ በአካባቢው በሚደረጉ የአረንጓዴ አሻራና መሰል የልማት ተግባራት ላይ ያለውን ተሳትፎ አጠናክሮ ይቀጥላል ብለዋል። የሰራዊታችን የድል አድራጊነት ሚስጥር ህዝባዊነቱ ነው ያሉት ከፍተኛ መኮንኑ ሰራዊታችን ከሚኖሩት ግዳጆች በተጨማሪ በማንኛውም ማህበረሰብ አቀፍ ተግባራት ላይ በንቃት እንደሚሳተፍ አብራርተዋል። በአረንጓዴ አሻራ ማስጀመሪያ መርሃ ግብሩ ላይ የማሰልጠኛ ማዕከሉ የሰራዊት አባላት፣ የዞን፣ የወረዳና የቀበሌ የመንግስት ስራ ኃላፊዎች፣ የጎሳ መሪዎችና የአካባቢው ማህበረሰብም ተሳትፈዋል።